ጫት currently fertility ላይ የሚያመጣው problem ወይም ችግር ምንድን ነው? ምን ያክል ነው? Magnitude ኡ ጥናቶች አሉ ወይ? እና የዘር ፍሬዎችን ሊያጠፋቸው ይችላል ወይም ደግሞ ሙሉ ለሙሉ ጉዳት ሊያደርስባቸው ይችላል ወደሚለው ነው research ስናደርግ የሚያገኘው እና ይህን ላጋራችሁ ብዬ ነው። ስለዚህ አሁን currently extensive የሆኑ study ዎች አሉ ጫት በ fertility ላይ ወይም ደግሞ ምክንያቱም ብዙ ሰው ተጠቃሚ ነውና ጫት የሚባለው አትክልት እንግዲህ በውስጡ ኬሚካል ይዟል። Cathine እና cathinone የተባሉ ኬሚካሎችን ይዟል። እነዚህ ኬሚካሎች የራሳቸው effect አላቸው። ከዛ በተጨማሪ ለጫት በሚራባበት ሰዓት ወይም ጫት ማሳው በተባዮች እንዲሁም ደግሞ አረምን የሚያጠፉ ኬሚካሎች ይጠቀማሉ። እነዚህ pesticides and herbicides የሚባሉ ኬሚካሎች አሉ። እነዚህ ኬሚካሎች ራሳቸው effect አላቸው። ከዛ በተጨማሪ ለረጅም ጊዜ ጫት የሚጠቀሙ ሰዎች ወይም ወንዶች ላይ ከአመጋገባቸው ጋር ተያይዞ የሚመጡ ችግሮች አሉ። እነዚህም effect አላቸው። ከዛ በተጨማሪ ደግሞ የሚቅሙ ወንዶች ወይም ሴቶች ሌሎች ተያያዥ behavior ኦች አሏቸው። ለምሳሌ የሚጠቀሟቸው የመጠጥ አይነቶች ላይ beverage ኦች፣ ስኳር የበዛባቸው መጠጦች እንዲሁም ደግሞ ሲጋራ ማጨስ እና ሌሎች ተያያዥ ነገሮች አሉና እነዚህ collectively መካንነትን የማስከተል እድላቸው ከፍተኛ ነው። እንግዲህ ከአንድ ባንድ ስመጣላችሁ መጀመሪያ የምናገኘው በጫት ውስጥ የሚገኘው ኬሚካል ነው። ይህ ኬሚካል ምን ተብሎ ይጠራል? Cathine ወይም cathinone ተብሎ ይጠራልና cathinone ብዙ ጊዜ ጫት በብዛት የሚገኘው ኢትዮጵያ፣ East Africa እና Middle East ላይ ነው የሚገኘው እና በብዛት ነገር ግን ወይም በ powder መልክ በ Europe እና በ Western አካባቢ ይጠቀሙታል። ይህም ምንድን ነው የሚባል cathinone የሚባለው ኬሚካል ነው። ስለዚህ worldwide የሚታወቅ ነው ማለት ነው። ስለዚህ ይሄ cathine ወይም cathinone የወንድ የዘር ፍሬን የሚጎዳባቸው at least አራት ምክንያቶች አሉት። የመጀመሪያው ምክንያት ምንድን ነው የሚያደርገው? በወንድ የዘር ፍሬ ከረጢት የሚመጡ የደም ስሮች ላይ ጉዳት ማድረስ ነው። Okay፣ እነዚህ ጉዳት ምንድን ነው ሊያደርግ የሚችለው? Vasoconstriction ይባላል። ቱቦዎቹ እንዲጠቡ ያደርጋቸዋል። ስለዚህ በቂ የሆነ የደም ፍሰት ወደ ዘር ፍሬ ከረጢቶች አይሄድም ማለት ነው እና ይሄ ለረጅም ጊዜ በሚሆንበት ሰዓት damage ያደርጋቸዋል። ወይም ደግሞ እነዚህ testis የሚባሉት የወንድ የዘር ፍሬ አምራች ቦታዎችን በጣም ስለሚጎዳቸው ለረጅም ጊዜ ይጎዳሉ። ስለዚህ አንደኛ የደም ዝውውሩን ይቀንሰዋል። ይሄ ዋናው ምክንያት ነው። ከዛ በመቀጠል cathine ወይም cathinone የሚባለው ኬሚካል reactive oxygen species የሚባሉ ኬሚካሎች በብዛት በሰውነታችን እንዲመረቱ ያደርጋቸዋል። እነዚህ reactive oxygen species የሚባሉ ኬሚካሎች በጣም toxic እና ይጎዳሉ ማለት ነው እና ይህ testis የሚባለው sensitive area ነው፣ በጣም ይጎዱታል። ስለዚህ ሌላኛው ምክንያት ይሄ ነው። ሶስተኛው ምክንያት ምንድነው? Cathinone የሚባለው ኬሚካል still የሰውነት የሙቀት መጠንን እንዲጨምር ያደርጋል። ምክንያቱም catabolism ይጨምራል ማለት ነው እና ሙቀት በሚጨምርበት ሰዓት ከዚሁ ጋር ተያይዞ testicle ወይም scrotum ላይ ያለው የሙቀት መጠን በጣም ይጨምራል። ስለዚህ በሚጨምርበት ሰዓት የ sperm viability ውን ይጎዳዋል ማለት ነው። Okay፣ ስለዚህ እንዴት ነው ሊጎዳው የሚችለው? አንደኛ sperm viable ሆኖ quality ውን ጠብቆ ሊቆይ የሚችለው ከ34 ዲግሪ ሴንቲግሬድ በታች በሚሆንበት ሰዓት ነው። ነገር ግን ጫት የሚቅሙት ላይ የሙቀት መጠን በጣም ይጨምራል። Body catabolism reaction ኖች ይካሄዳሉ እና በዛ ምክንያት የሰውነት የሙቀት መጠን ይጨምራል። ከዛ ጋር ተያይዞ የ sperm ወይም ደግሞ የወንድ የዘር ፍሬ የሚመረትበት አምራች area testis የሚባለው area ላይ የሙቀት መጠን ይጨምራል። ስለዚህ quality ውን ይቀንሳል፣ ይጎዳል ማለት ነው ያ part። እነዚህ በጣም ጎጂ ናቸው። አራተኛው ምክንያት cathinone የሚባለው direct toxic ነው። Okay፣ direct toxic ነው ለ sperm cell። እንዴት ነው direct toxic ሊሆን የሚችለው? እንግዲህ sperm cell የራሱ የሆኑ በማይክሮስኮፕ ሲታይ ክፍሎች አሉት። ከነዛ መካከል covering ነው ወይም ደግሞ membrane የሚባለው ያንን membrane ኑን damage ያደርገዋል። Damage በሚያደርግበት ሰዓት አንደኛ የወንድ ዘር ፍሬ መዋኘት አለበት፣ በደንብ swim እያደረገ እየተንቀሳቀሰ viable ሆኖ መንቀሳቀስ አለበት ጽንስ ለመመስረት። ስለዚህ ይህን ማድረግ አይችልም፣ ምክንያቱም membrane damage ይሆናል። በዛ ጋር ተያይዞ በተለያዩ ኬሚካሎች solute ወይም ውሃ በውስጡ ስለሚገባ damage ያደርገዋል፣ ይጎዳዋል። ስለዚህ membrane intact መሆን አለበት። Membrane intact አይሆንም። ሌላው በተጨማሪ ምን አይነት ጉዳት ሊያደርስ ሊያመጣ ይችላል? DNA fragmentation ሊያስከትል ይችላል። DNA fragmentation የምንለው እንግዲህ ያ ወንድ ዘር ፍሬው DNA ውን fragment ሊያደርገው፣ damage ሊያደርገው ይችላል። ስለዚህ DNA fragmented የሆነ የወንድ ዘር ፍሬ አንደኛ በተከታታይ ውርጃ ሊያስከትል ይችላል። ውርጃ እንግዲህ በሴቷ ችግር ብቻ አይደለም። በወንድ ዘር ፍሬው ላይ ያሉት ዘረመሎች ከተበጣጠሱ ወይም ደግሞ ከተጎዱ ወይም ደግሞ delete ከሆኑ ለተደጋጋሚ ውርጃ ይከሰታል። Specially የመጀመሪያዎቹ 3 ወራት ላይ የሚከሰት ውርጃ ማለት ነው። እነዚህን ሊያስከትል ይችላል። ስለዚህ ጫት በጣም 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 ብዙ ጉዳት ያመጣል ማለት ነው። በውስጡ ባለው ኬሚካል ብቻ አይደለም ጫት ጉዳት የሚያመጣው። ሌላው በብዛት extensively ገበሬው ከተባዮች ጫቱን የሚጠብቅበት ኬሚካል ይረጫል። Pesticide የሚባለው ነው። ከዛ በተጨማሪ ደግሞ ከአረም ጫቱን የሚጠብቅበት herbicides ይጠቀማል። እነዚህ ኬሚካሎች ደግሞ direct ጫቱ ላይ ለረጅም ጊዜ ስለሚኖሩ በሚጠቀሙበት ሰዓት በእነዚህ ኬሚካሎች direct ጉዳት ይከሰታል ማለት ነው። ስለዚህ መካንነት ለመከሰት ብዙ ምክንያቶች አሉት ማለት ነው። ሌላው ሶስተኛው ምክንያት ለረጅም ዓመታት ወይም ለረጅም ጊዜ ጫት የሚቅሙ ወንዶች ላይ የአመጋገብ style ኣቸው በጣም poor ነው። ስለዚህ ጠቅላላ የሰውነት ጤናቸው ላይ ጉዳት አለ ማለት ነው። ስለዚህ ምን ሊኖር ይችላል? Micronutrient deficiency ይኖርባቸዋል። ስለዚህ micro አይታችኋቸው ከሆነ ጫት የሚቅሙ በብዛት በጣም የተጎዱ ናቸው። Malnourished የሆኑ ናቸው። በጣም ቀጫጭኖች ናቸው። Muscle bulk ኣቸው ሁሉ የተጎዳ ነው። ከዛ በተጨማሪ micronutrient ኣቸው በጣም compromised የሆነ ነው። ስለዚህ እነዚህ micronutrient ኦች deficiency ዎች በጣም important ናቸው ለ sperm cell health፣ ለጤንነት ማለት ነው። ስለዚህ ይሄ additional factor ነው ማለት ነው። ስለዚህ መካንነት ሊሆንባቸው የሚችሉ ብዙ ምክንያቶች አሉ ማለት ነው። ከዛ በተጨማሪ የተለያዩ ጸባዮች አሏቸው፣ behavior ኦች። አንደኛ አልኮል የሚጠጡ ናቸው። አልኮል በራሱ effect አለው። ከዛ በተጨማሪ ሲጋራ ያጨሳሉ። ሲጋራ ማጨስ በራሱ effect አለው። ይሄ ብቻ አይደለም ጉዳት ሊያስከትል የሚችለው፣ የሚጠቀሟቸው የመጠጥ አይነቶች like beverage የሚባሉት እነዚህ ስኳር የበዛባቸው እንደ ኮካ የመሳሰሉት እነዚህ beverage ኦች በራሳቸው ለ sperm cell ጉዳት ያስከትላሉ። ስለዚህ ወንዶች መጠንቀቅ አለባቸው ማለት ነው። ስለዚህ ጫት የሚቅሙ ወንዶች ይሄ ጉዳት ይከሰትባቸዋል። ይሄ ጉዳት የሚከሰተው በመራቢያ እንትናቸው የመካንነት ብቻ አይደለም የሚከሰተው። Normal ጫት ብዙ ነገሮች mental disorder ያስከትላል። Psychosis፣ specially substance የሆኑ psychotic problem ኦችን ሁሉ ያመጣል። Financial ጉዳት ያስከትላል። ከዛ በተጨማሪ ignorant እንዲሆን ያደርጋል። የተለያዩ family problem ኦችን ያስከትላል ማለት ነው። ስለዚህ በተቻላችሁት መጠን ጫት የምትቅሙ ካላችሁ ለመቀነስ ወይም ለማቆም ብትሞክሩ ጥሩ ነው እና አሁን አሁን ላይ ጫት ላይ ብዙ ጥናቶች እየተካሄዱ ነው። በጣም ብዙ ጉዳቶች አሉት። Specially እኛ እየገጠመን ያለው የልብ በሽታ ሁሉ በጫት እየተከሰተ ነው። ወጣቶች heart failure develop ያድርገው እየመጡ ነው። የልብ በሽተኞች እየሆኑ ነው። ምክንያቱም በጫት hopeless ይሆናሉ። የስራ ተስፋቸው ሁሉ ይጨልማል። ብዙ ነገሮችን ይጨልማል እና ጫት ብዙ ብዙ ጉዳቶች አሉት። ብዙ extensively ማውራት አልፈልግም። ነገር ግን specifically በትንሹ ጫት በጣም መካንነት ያስከትላል ማለት ነው። ይሄን ይመስላል። ጥያቄ ካላችሁ የተለያዩ ጥያቄዎች መጠየቅ ትችላላችሁ። አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይመስላል። Thank you.